የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የክርስቶሳት ለበቀል አሴሩ ተረክበው ለማጥቃት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናል ተከታታይ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቆይታ እንዴት ይዟችኋል? ያ ረቢ ሀገራችንን ሰላም አላህ ያድርግልን። ያ ረቢ ሀገራችንን ሰላም አላህ ያድርግልን። ያ አላህ ከዚህ ከምንሰማው ከምናየው ነገር አላህ ይጠብቀን። ያ ረቢ ያ አላህ ዱዓ አድርጉ፣ ዱዓ እንደራረግ እና ወላሂ ላዚም ስትናገር ልቤን ነው የነካቸው ማለት ነው። እና ልጋብዛችሁ አዳምጧት እስኪ። የኔ ማር እድግ በይ እሺ፣ እድግ በይ እና ንግግሯ ምናምን በጣም ነው ልብ የሚነካው ማለት ነው። እና ኢንሻአላህ ሀገራችንን ሰላም ያድርግልን፣ ሰላም ያድርግልን ያ ረብ ያ ረብ።
ኑ ስብራትን ጠግን፣ ውልቃትን መልስ፣ ጥላቻን እናክም፣ ቂም በቀልን እንገርስስ፣ ለሞት ሞት አናንግስ፣ ለውድመት አንደግስ። እኛ ለእኛ እንበል፣ የኔ ለኔ ማለት መገፋፋት ጎዳኝ፣ የጥላቻ ማዕበል ጦር አማዞ ቆላን፣ በዘር ከፋፈለን፣ ስሌትን ጋረደው በስሜት ተነዳን፣ ሰዶ አሳደደን፣ እርስ በርስ አባላን፣ ጥቁር ደም አቃባን። የእናቶች ዋይታ፣ የሕፃናት ሰቆቃ፣ የዜጎች እንግልት በወገን አረንቋ፣ የንጹሐን እልፈት ጅምላ ጭፍጨፋ ይብቃ። ከሩዋንዳ እንማር፣ ከአዙሪት እንውጣ። ቤተሰብ ሲጋደል ያሳፍራል፣ ይብቃ። ለፍቅር ልብ እንስጥ፣ ለአብሮነት እንወግን፣ ትንሹም ትልቁም ሰላም ሰላም እንበል። ሁሉም ኢትዮጵያዊ ለሰላም ዘብ እንቁም። አንድ ነን፣ አንድ እንሁን፣ ኑ አንነቃቀፍ። ደም ያጋመደን ደም ያጋመደን መለያየት አንችል እንደ ሰርገኛ ጤፍ። ከልብ እንታረቅ፣ ግዝት ይሁንብን በቀን እየጸፍ። ይብቃ ይብቃ እንወቃቀስ፣ ጸጸት እንላቀስ፣ ያዘን ማቅ ይውለቅ፣ ጽናት እንላበስ፣ እርቀ ሰላም ይውረድ፣ ይቁም ይቁም በዘር ማልቀስ። የአንድ ሀገር ልጆች
ወላሂ እንደው በጣም ተመችቶኛል ማለት ነው። ንግግሩ ምናምን ወላሂ ላዚም ልብ ይነካል። እና እኛ የሰው ልጆች በቃ እንደዚህ ነን። እኛ የሰው ልጆች በቃ እንደዚህ ነን። ለዚችው ኑሯችን ለዚችው ቆይታችን በቃ ሄደን ተጨካክነን ተገዳለን። በቃ በጦርነት እናት እያለቀሰ እየተደፈረ ህጻናት እየሞተ ሱብሃንአላህ አዛውንት እያለቀሰ ለዚህ ለትንሽዬ ህይወት በቃ ምስቁልቁላችን ወጥቷል። እንዲያው አላህ ሱብሃነሁ ወተዓላ ኸይሩን ኢንሻአላህ ማለት ነው። ንግግሩን ስለተመቸኝ ነው ልጋብዛችሁ እና ኢንሻአላህ እስኪ አዳምጡት ወደ ቪዲዮ።
ሰው ሲሞት ከ3 እስከ 4 ቀን ውስጥ ጥፍሮቹ መነቃቀል ይጀምራል። ከ3 እስከ 5 ቀን ውስጥ ጸጉሩ መርገፍ ይጀምራል። ከ5 እስከ 7 ቀን አንጎሉ መፈራረጥ ይጀምራል። ከሰባተኛው ቀን በኋላ ሆድ ዕቃው ፈንድቶ ባገኘው ቀዳዳ ሁሉ መዝረክረክ ይጀምራል። በቃ ከቀን 1 ጀምሮ እስከ ሰባተኛው ቀን እኛ ማለት እንዲህ ስንሆን በዚህ ወቅት እንኳን ሰው አይደለም እንስሳ እንኳን ሊቀርቡን ይጠየፉናል። በዓለም ላይ እስካሁን ድረስ ሰው ሞቶ ሲበሰብስ የሚሸተውን ያህል የከፋ ሽታ ተገኝቶ አይታወቅም። ታዲያ ይህ ሁሉ ክፋት፣ ይህ ሁሉ ጭካኔ፣ ይህ ሁሉ ኩራት፣ ይህ ሁሉ ጥላቻ፣ ይህ ሁሉ ቂም በቀል፣ ይህ ሁሉ አለመግባባት፣ ይህ ሁሉ ራስ ወዳድነት ግን ለምን አስፈለገ? በሰላም በፍቅር በመቻቻልና በመከባበር አጭሩን የህይወት ጊዜያችንን መጨረስ ስለምን ከበደ?
ወላሂ ላዚም ውዶቼ ይሄን ቪዲዮ ሳየው እንዴት ልቤን የተሰበረ ሱብሃንአላህ ይከብዳል። እንደው የወላድ አንጀት እንዴት ይችለዋል? በአላህ እንደው የወላድ አንጀት እንዴት ይችለዋል? ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ ሰው ስንባል ግን ጭካኔያችን ይሄን ያክል በቃ ሱብሃንአላህ። እነዚህ ህፃን ልጆች ምን ያውቃሉ? ምን ያውቃሉ? ለመቆንጠጥ ወላሂ ያስፈራራሉ። እንኳን ቢላዋ አንስቶ እነሱ ላይ ቢላዋን አንገታቸው ላይ ማድረግ ቀርቶ ወላሂ ያማል። በጣም ነው የሚያመው። ሱብሃንአላህ ሰው ይሄን ብቻ ምን ለማለት በጣም ግራ ያጋባል።
እኔ ልጅቱ ምን አይነት ጨካኝ ናት? እንዲያ እህት ወንድም ቤተሰብ የላትም። ከምን አይነት ሰው ነው የተፈጠረችው? ወላሂ ሰው አይደለችም፣ አውሬ ናት እንጂ ማለት ነው። ምንስ ቢበድሏት ይሆን? ምንስ ቢያደርጓት ይሆን? እነዚህ ልጆች ላይ ያኔ እጇን ያነሳችው በቢላው ሱብሃንአላህ፣ በጣም ይከብዳል። ወላሂ በጣም ነው የሚዘገንነው። እርግጥ የሀገራችን መዳሞች ጥሩ ላይሆኑ ይችላሉ፣ ግን ቢሆንም እኛ እዚህ ድረስ እንደዚህ መድረስ የለብንም። እንደዚህ በጭካኔ ይህን ያክል መሆን የለበትም። ሱብሃንአላህ በጣም ነው የሚከብደው። እኔ ልጅቷ ያጋጠማትን ነገር አላህ ይወቅ። አወል መራ ጤነኛ መስል እብድ ናት የምመስለው፣ እብድ ነው የምመስለው ራሱ ሲያዋት። ያን ያክል እብድ ብትሆንም 2 ወር ቆይታለች ይላሉ። ያን ይሄን ያክል እንዴት አብራ እንደቆየችም አላውቅም። እንኳን 2 ወር አብረው የቆዩ ህፃናት ጋራ ቀርቶ ማለት ነው አንድ ቀን በአይናችን ስናያቸው ህፃን ልጅ ማለት መሌካ ናቸው። ምን ያውቃሉ እነዚህ ልጆች? እና በጣም ይዘገንናል። ወላሂ ላዚም በጣም ከባድ ነው። በጣም ነው የሚያሳዝነው ማለት ነው። ለእሷ ግን ፍርድ መስጠት አለበት ማለት እሷ አሁን ተሰቅላ ብትገደል በአደባባይ ማለት ነው ለሌሎቹ ሰዎች ምክር ይሆናል ማለት ነው። እኛ በሰው ሀገር ወላሂ ላዚም መዳሞችን ተገላምጠን እንደፈለግን ተናግረን ነው የምንሰራው። ግን አገራችን ላይ በራሳችን ሰው መገደል ደግሞ በጣም ያማል። ወላሂ ላዚም በጣም ነው የሚያመው። በተለይ እነዚህ ህፃናት ልጆች ላይ እነዚህን የመሰሉ ሽምብራ የመሰሉ እነዚህ ህፃናት ላይ እጅ ማንሳት ወላሂ ከምንም በላይ ያማል ማለት ነው። ከምንም በላይ ያማል። እናትነት ከባድ ነው እውነት ለመናገር። ዋላ አባትና እናታቸው እስከ መጨረሻ ነው ልባቸው የሚሰበረው። የሰው ልጅ በፈጣሪ ትእዛዝ በአላህ ትእዛዝ ሞት አይቀርም። በዛ ቢሞት እንኳን ምንም አይመስልም። ግን ምንም ነገር በማታውቀው ነገር ስራ ወጥተሽ አገኛቸዋለሁ ብለሽ ሄደሽ በስራ ቦታሽ እንደዚህ ያለ ነገር መስማት ወላሂ ለአዚም እኔ እንጃ ይከብዳል። በጣም በጣም ነው የሚከብደው። ወይ እናትና አባታቸው ነው የምለው። እሷ ግን ፍርድ ማግኘት አለባት። ፍትህ ነው የምለው ማለት ነው። መንግስት መፍትሄ ሊያደርግበት ይገባል። እስከ መቼ ድረስ ህጻናት እየተገደሉ እናቶች እያለቀሱ እስከ መቼ ነው ይሄ ነገር የሚቀጥለው ማለት ነው? እቺ ተሰቅላ ብትገደል ለሌሎቹም ትምህርት ይሆናል ማለት ነው። እና ወላሂ እኔ እንጃ ከዚህ በላይ ምን እንደምል እራሱ አላውቅም። በሰዓቱ እንባዬን መቆጣጠር ነው ያቃተኝ። ቪዲዮ መስራት ራሱ አቅቶኝ ነበረ። ግን ይከብዳል። ለቤተሰቦቿ መጽናናትን ለቤተሰቦቻቸው መጽናናትን ይስጣቸው። እነሱስ ህፃን ልጆች ናቸው፣ ምንም አያውቁትም። ግን በጣም ይከብዳል። እሷ ግን ምንም ነገር ይፈጠር ምንም ትታ መጥፋት ትታ መውጣት ሲገባት ሁለት ልጅ በአንድ ቀን መግደሏ በጣም ነው የሚዘገንነው። ወላሂ በጣም ይከብዳል ማለት ነው። እና ፍትህ ለሀገራችን፣ ፍትህ ፍትህ ፍትህ። እስከ መቼ ድረስ ህጻናት እያለቀሱ የህጻናት ሰቆቃን እስከ መቼ ድረስ ነው የሚቀጥለው? አላህ ሰላም ያድርግልን ሀገራችንን። ይህን ጦርነትን አላህ ያጥፋልን። የእናቶችን እንባ ይበቃል ይበቃል ነው የምለው ኢንሻአላህ። እና ይህን ታልኩኝ ይበቃኛል። አብሽሩ ማለት ነው ኢንሻአላህ። ቪዲዮ like፣ share አድርጉት። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።